الله عليه وسلم يوم أحد፣ የኡሑድ ዘመቻ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ላይ አይቻለሁኝ። درعين ሁለት የብረት ልብስ ማለት ነው ለጦር መከላከያ። درعة ذات الفضول ودرعة فضة፣ እነዚህ ሁለቱን ማለት ነው። ورأيت عليه يوم خيبر درعين ذات الفضول والسعدية። እነዚህ ሁሉ እንግዲህ ምን ይላሉ? ثم اعلم وفقك الله أن عناية الصحابة رضي الله عنهم بنقل هذه الأمور፣ የሰሓባዎች ትኩረት እነዚህን የነቢዩን ሰለላሁ ዐለይሂ ወሰለም መሳሪያዎች፣ ልብሶች ሁሉ ትኩረት ሰጥተው ማየታቸው حتى نقلوا حياة دوابه፣ እንዲሁም የነቢዩን ሰለላሁ ዐለይሂ ወሰለም ከብቶቻቸውን፣ ፈረስ ግመሎቻቸውን፣ وماذا كانت تأكل وكم عاشت፣ ግመሎቻቸው ፈረሶቻቸው ምን ይበሉ እንደነበረ፣ ምን ያህል እድሜ እንደኖሩ፣ وأين ماتت የት እንደሞቱ إلى آخره ሰሓባዎች ትኩረት ሰጥተው ሲዘግቡ የምታየው ይላሉ። لدليل واضح على شدة حرصهم أو لدليل واضح على شدة حرصهم፣ ሰሓባዎቹ የነቢዩን ሰለላሁ ዐለይሂ ወሰለም ህይወትን በተመለከተ በጣም በጉጉት ይከታተሉ እንደነበረ፣ وعظيم اجتهادهم في نقل جميع أحوال رسول الله صلى الله عليه وسلم للأمة፣ ጠቅላላ የነቢዩን ሰለላሁ ዐለይሂ ወሰለም ህይወት በተመለከተ ሙሉ ለሙሉ ለመዘገብና ክትትል አድርጎ ከዛ ትምህርትን ለመውሰድ ፈልገው ይህንን ሁሉ ያደርጉ የነበረው። وإذا كان كذلك في أمور كهذه፣ እንግዲህ ያው የእንስሳዎቻቸውን የመሳሪያዎቻቸውን በተመለከተ ልክ እንደዚህ እያደረጉ የሚከታተሉ ከሆነ فإنه في أمور الدين أعظم وأعظم፣ በዲን ጉዳይ ላይ ደግሞ በጣም የባሰ በጥንቃቄ ይከታተሉና ይዘግቡ እንደነበረ የሚያሳየን ነው ማለት ነው። فجزاهم الله خيرا ورضي عنهم وجزى من جاء بعدهم من التابعين፣ ለነሱ አላህ ኸይር ጀዛቸውን ይክፈላቸው ለሰሓባዎች፣ ከነሱም በኋላ የመጡት የሰሓባዎች ተማሪ ታቢዕዮች፣ وعموم علماء المسلمين ሙስሊም ዑለማዎች በጠቅላላ أعظم الجزاء ታላቅ የሆነ ምንዳን ይመንዳቸው፣ وضاعف مثوبتهم وشملنا معهم بمنه وفضله፣ አላህ አጅራቸውን ያብዛው እኛንም ከነሱ ጋር ይደምረን። እንግዲህ ያው ይህ ነው ዋናው ቁም ነገሩ ማለት ነው። ይህ ሁሉ ክትትል ማድረጋቸው ነቢዩን ሰለላሁ ዐለይሂ ወሰለም አህዋሎችን ከመጀመሪያ እስከ መጨረሻ የማወቅ ጉጉታቸውንና በደንብ ክትትል አድርገው የሚያውቁትን ነገር የተናገሩ መሆኑን ነው የምንረዳው ነው። በማያውቁት ነገር ሳይሆን የሚያውቁትን ነገር ነው። እንግዲህ በእንስሳ፣ በልብሳቸው፣ በከብቶቻቸውና መሳሪያዎቻቸውን በእንደዚህ አይነት መልኩ ክትትል ካደረጉ የነቢዩን ሰለላሁ ዐለይሂ ወሰለም ያስተላለፉትን የዲን ጉዳይ በበለጠ ትኩረት የሚሰጡና የሚያስተላልፉልን መሆኑን ማረጋገጫ ነው ይሄ ማለት ነው። አላሁ ተዓላ አዕለም። እዚህ ላይ እናቆማለን ኢንሻአላህ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። እዚህ ላይ ያው አንዳንድ ሰዎች በተለይ አህባሾችና ሱፊዮች ማለት ነው እስከ ዛሬ ድረስ የነቢዩ ሰለላሁ ዐለይሂ ወሰለም ጸጉር እያሉ ይቀባበሉታል። መቀባበል ብቻ አይደለም፣ እንዲያውም ይሸጣል። ይህ ተመልከት፣ አንደኛ እስከ ዛሬ ድረስ ያ ጸጉር መቆየቱ፣ ሁለተኛ ተሽጦ የማያልቀው በቃ ይሸጣል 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 አያልቅም። አሁንም ከቀብር ውስጥም እየቆፈሩ የሚያወጡ ነው የሚመስለው እንጂ አንድ ጊዜ ጸጉር ሊያውም ሸጠውት ማለት ነው፣ ሸጠውት አያልቅም እንዴ? ይሄ ሰውን የሚያታልሉበት ነገር ነው። ከዛም አልፎ ተርፎ ሰውን ልክ እንደ መስቀል ሲያሳልሙ ሁሉ የምናይበት ጊዜ አለ። ይሄ በጣም አደገኛ የሆነ ነገር ነው። Of course ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙ የሆኑ ነገሮች ጸጉራቸው፣ የእሳቸው ላብ፣ ምራቅ፣ እነዚህ ሁሉ በረካ ያለው ነገር ነው። የታመመ ሰው ይድንበታል፣ ይፈወስበታል።
እንደዚሁም ደግሞ ብዙ በረካ ያገኝበታል አንድ ሰው በዛ ማለት ነው። ሲኖር ነው ከተገኘ። ከ1400 ዓመት በኋላ አትላንታም ሲሸጥ፣ ኢትዮጵያም ሲሸጥ፣ ካናዳም ሲሸጥ፣ ኤዥያ፣ ሶሪያ በየቦታው ሲሸጥ፣ ይሄ እንግዲህ አቅል ያለው ሰው ነገሩን ትኩረት ሰጥቶ መረዳት የሚችለው ነገር ነው ማለት ነው። እና በዚህ ልንታለል አይገባም፣ ልንታለል አይገባም። ቢኖርም ደግሞ ያው በረካ ነው የሚገኝበት እንጂ እና አንሰግድለትም፣ ስጁድ አናረግም፣ ወይም ደግሞ አናመልከውም። ይሄ የተከለከለ ነው። ሱብሓነላህ፣ አላህ ስብሓነሁ ወተዓላ መካን መዲናን በጥሩ ሁኔታ ጥበቃ እንዲደረግለት ባያደርግ ኖሮ ዛሬ የነቢዩ ሰለላሁ ዐለይሂ ወሰለም መቃብር መዲና ላይ ባልተገኘ ነበር። ወይ ቆፍሮ ይዘውት ነው የሚሄዱት። እንኳን እዛ ፖሊስ ቆሞ እየተከላከለ እንኳን ሰዎች የተለያየ ነገር ያደርጋሉ። አማ ማንም የሚከለክላቸው ባይኖር አለቀ፣ በቃ ኸላስ ተቆፍሮ ይወጣል። እና ይሄ አይነቱ አካሄድ በጣም በሚያሳዝን ሁኔታ ዛሬ ምን እናያለን? በአሁን ሰዓት በተለይ ከጅህልና መስፋፋት የተነሳ አንድ ትልቅ የሆነ ግንብ አለ። ያ ግንብ የተሰራው የአረፋን ድንበር ለማሳየት ነው። ከዚህ በኋላ የአረፋ የድንበሩ ይሄ ነው ብሎ ለማሳየት ትልቅ የሆነ የተገነባ ግንብ አለ። ሰዎች እዛ ያመልኩታል ያንን ግንብ፣ ሐጅ ሄደው ማለት ነው። ፖሊስ ያባርራቸዋል። هذا حجر ما ينفع፣ ድንጋይ ነው አይጠቅማችሁም፣ ሂዱ እየተባሉ ሰው እዛ ቆሞ ያመልካል። ፖሊሱ ጋር ይጋፋሉ። የዚህን ያህል ጅህልና የተስፋፋበት ዘመን ላይ ነው ያለነው። በዛ ላይ እንግዲህ እንደነዚህ አይነት ዱዓት ضላል የጥመት ተጣሪዎች ሲኖሩ፣ ወደ ጥመት የሚጣሩ ሰዎችን ወደ ጥመት የሚጋብዙ እንደ አህባሽ፣ ሱፊያ አይነት አካሄድ ያላቸው እንዲሁም ኢኽዋኖች ማለት ነው። ኢኽዋን ሙስሊሚን ተዋቸው፣ ብዙ አታካብዱ እያሉ ችላ ችላ እንዲባል የሚያደርጉ ሁሉ እኛ ከዚህ ራሳችንን ልንጠብቅ ይገባል ማለት ነው። ዛሬ የሽርክ ጉዳይ፣ ሰዎች ያሉበት የጥመት ጉዳይ ተረስቶ ሰዎች በስልጣን እየተጋፉ ነው ያሉት፣ ስልጣን ላይ እየተሻሙ ነው ያሉት። የራሳቸውን ክብር ለማስከበር፣ ስልጣን ለማስከበር ሲባል ሽርክ ማንም የሚናገር ሰው የለም። ናም። ስለዚህ ባረከላሁ ፊኩም እንደነዚህ አይነት ነገሮችን ጥንቃቄ ማድረግ ያስፈልጋል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ጸጉር ከየት እንዴ እነሱ ውሸታሞች ናቸው፣ እንዴት ነው የምናምናቸው? እሺ ጸጉር ነው ቢባል ከየት አመጡት? ማን ሰጣቸው? እንዴትስ አድርገው ሊሰጧቸው ቻሉ? እነዛ ሰዎች የሰጧቸው ሰዎች አይፈልጉትም? ዝም ብሎ ተሸክሞ የሰጧቸው እናስ የት ነበረ እስከ ዛሬ ድረስ? ዑለማ፣ የሱና ዑለማዎች የት አለ? አያውቁትም የት እንዳለ? ይሄ ሁሉ ተራውን ህዝብ ለማታለልና ግራ ለማጋባት እኛ አለንልህ፣ እኛ ጋና ተከተለን ለማለት ካልሆነ በስተቀር ይሄ ከእውነት የራቀ መሆኑን አውቀን ልንጠነቀቅ ይገባል። ባረከላሁ ፊኩም። ወላሁ ተዓላ አዕለም። سبحانك اللهم وبحمدك.